ሀገራቸውን ከውጭ ጠላት የጠበቁ፣ በሁለት በኩል የተሳሉ ሰይፍ፣ የጴጥሮስን አደራ የተወጡ፣ የጸጋ ብርሃናቸውን ለሌሎችም ያበሩ የጽድቅ ፋና፣ በአርምሞ ውስጥ የሚገለጥ ፍጹም ፍቅር፣ እምነት፣ ትህትናና ለሰው ልጆች ሁሉ የሚሰጥ ፍቅር፣ ምነው ኑረው አይቻችሁ ብለው የሚመኟቸው ሊቅ።
እና የዚያ ጊዜ ሁላ ወሬቸውን ሰምቼ ገጠር ስለሆኑ አይናቸውን ስላላየኋቸው ይቆረቁረኝ ነበረ።
ከዘመናቸው ደርሼ አካለ ሰውነታቸውን አይቼ እንዳው በእውነቱ ጉልበታቸውን ብስም፣ አይናቸው መልካቸው ምን እንደሚመስል በአካል ባያቸውና ድምጻቸውን ሁሉ ብሰማ ኖሮ በጣም ደስ ይለኝ ከነበረና በጣም ከመመኛቸው ታላላቅ አባቶች አንዱ ናቸውና ስለሳቸው ማሰብ፣ ስለሳቸው መነጋገር በእውነቱ ትልቅ ደስታን የመንፈስ ሐሴትን የሚሰጥ ታላቅ ነገር ነው።
በዘመናቸው አልደረስንም። ብንደርስ ምንኛ በታደልን ነበረ። ለእኛ የታደልነው መቃብራቸው መሳለም ብቻ ነው በእውነቱ። እሱም አንድ መልካም እድል ነው እንደሳቸው ያለውን አባት።
ቅዱስ ቃሉን በቃል ብቻም የሚመሰክሩ ሳይሆኑ በሕይወታቸው የሰበኩ የወንጌል ገበሬ፣ ልጃቸውን ከሞት ያዳኑ ሃይማኖተኛ ካህን፣ የሊቃውንት ጎተራ ከሆነችው ዲማ ጊዮርጊስ የተገኙት መላከ ብርሃን አድማሱ ጀንበሬ፣ መድሎተ ሰብ የሰው ሚዛን። በ1885 ዓ.ም. ነሐሴ 1 ቀን ዲማ ቅዱስ ጊዮርጊስ ልዩ ስሙ ግርኛ በሚባል ቦታ ለቤተሰባቸው ስድስተኛ ልጅ በመሆን ወደዚች ዓለም መጡ።
መጀመሪያ እኒህ ሊቅ ሲወለዱም ከተወለዱ በኋላ በስርዓት እንዲያሳድጓቸው የቤተክርስቲያን ጠላላ ልዩ ስጦታ የተሰጡ ከእግዚአብሔር ዘንድ ተልኮ ለአባታቸው እንደተነገረ ሰምቻለሁኝ። አባታቸው እና እናታቸው ትልቅ የተመረጡ ምእመናኖች ናቸው።
መልአከ ብርሃን አድማሱ የመጀመሪያ ስማቸው ያለው ስድስቱ ነው የሚባለው። ከያለው ስድስቱ አድማሱ የሚባሉት የትምህርት ቤት ስማቸው ነው። ያለው ስድስቱ ማለት የእጃቸው ጣት አንዱ ስድስት አንዱ ስድስት 12 ጣት ነው ያላቸው። በዚህ በአባታቸው በጀንበሬ ትተው የሚታወቁ ያለው ስድስቱ በመባል ነው።
ዘይሄልው ዘይሄልው ወዘይነብሩ ወዘእሉ ወዘይነብሩ ወዘእሉ። ወዘእሉ መምህራነ ዘቦ ኤልያስ መምህራነ ዘቦ ኤልያስ መምህራነ ኤልያስ ኃይሉ።
ከፊደል ጀምሮ መዝሙረ ዳዊት፣ ጸዋትወ ዜማ፣ ትርጓሜ ዳዊት፣ መጽሐፍተ ሰለሞን፣ መጽሐፈ ኢሳይያስ፣ ቅኔና ትርጓሜ መጽሐፍት፣ ፍትሐ ነገሥት፣ ሐዲሳትንና መጽሐፍተ ሊቃውንትን በጎጃም የተለያዩ ጉባኤ ቤቶች፣ በወሎ ቦሩ ሜዳ እንዲሁም አዲስ አበባ ቤተ ክርስቲያኗን ትምህርት ጠንቅቀው ተምረዋል። ኋላም ከሊቃውንት ያገኙትን መልሰው ለመስጠት ጉባኤ መስርተው ወንበር ዘርግተው አስተምረዋል።
ቤተ ክህነት የሊቃውንት ጉባኤ ፕሬዝዳንትም ነበሩ። እዚያ እንግዲህ መጽሐፍት መተርጎም፣ መጽሐፍት እንትን ማለት ነበረ። አብዛኛው ስራቸው መጽሐፍት መተርጎም ነበረ። ከሌሎች እንትኖች ጋር ሆኖ ያንን ማዘጋጀት ነበር በቤተ ክህነት በኩል ያለው እንትን። በዚህ አካባቢ እንግዲህ ብዙ የተጻፉ ጽሁፎች አሉ። ብቻቸውንም እየሰሩ በቤተ ክህነት ስም ያደረጉት አለ። ያንን ብዙ የደከሙበት ነበር። አንድ እንትን ጽሁፍ እኔ ለምንድን ነው በራስዎ ስም ለምን አይወጣም ስላቸው፣ እንዴ የኢትዮጵያን ቤተ ክርስቲያን ያክል ትልቅ institution እንዴት በአንድ ሰው ተጻፈ ሊባል ይችላል? ይሄ ለቤተ ክርስቲያኗ ታሪኳን ያቀለዋል። ስለዚህ በእኔ በግል አላደርገውም ብለው በዚያ በቤተ ክርስቲያኗ ስም ነበር የሚያደርጉ።
እመ ለሐዲስ ዘመን ፈጣሪ ያብጽሐክሙ ለክሙ ላእካነ ጉባኤ ብፅዑ ብፅዓታተ እለ ቅዱሳን ኩሎሙ። እመ ለሐዲስ ዘመን ፈጣሪ ያብጽሐክሙ አብጽሐክሙ ለክሙ።
ለ8 ዓመታት በመምህርነት በተለያዩ ጉባኤ ቤቶች ከቆዩ በኋላ በ1927 ዓመተ ምህረት በቢቸና ቅዱስ ጊዮርጊስ ሊቀ ጠበብት ሆነው በንጉሠ ነገሥት ኃይለ ሥላሴ ተሾሙ። በወቅቱም የብር መቋሚያና ጽናጽል፣ ካባ እንዲሁም የራስ ወርቅ ተበርክቶላቸዋል።
ይሄ ደብር አሁን በጎጃማችን ሶስት ገዳማት አሉ፣ ስድስት አድባራት አሉ። ስድስቱ አድባራት ማን ማን ናቸው? ቢቸና፣ ሞጣ፣ ቀራኒዮ፣ ደንበጫ፣ ደብረ ኤልያስ፣ ደብረ ማርቆስ ናቸው። ከገዳማት ሶስቱ ገዳማት ዲማ፣ መርጦ ለማርያምና ደብረ ወርቅ ናቸው። እነዚህ በጎጃም የቢቸናው መላከ ብርሃን አድማሱ ጀንበሬ ልበል ቤተ መንግስቱን ጨምረው ነው የሚሰሩ። የቤተ መንግስቱንም ስራ ጨምረው ወረዳ ምን የሚባል ነገር የለም። የወረዳውን ስራ ይዘው የሚሰሩት በቤተ መንግስቱ መላከ ብርሃኑ ናቸው። ስለዚህ እሳቸውም የህግ ሰውም ናቸው። ምክንያቱም በወረዳው ያለውን ያስራሉ፣ ይፈታሉ። ማለት ይሄም ደብር ብዙ ክፈፍ ያለው ነው። 34 ደብር ነበረው የሚገብርለት በስሩ የነበሩት የሚያስተዳድሩት የሚያግዙት። ለምሳሌ የመስዋዕት ሀገር ብለን የምንለው አለ። ነከርከራ አሁን እዚህ ገበርማ ብለን አሁን ብዙዎች 34ቱ ሁላ የስንክሳር አንባቢ፣ የቅኔ የሚቀኝ፣ የመላከ ብርሃኑ፣ የሊቀ ጠበብቱ ወይም ደግሞ የቄሰ ገበዙ እያለ አገር ተሰጥቶ ማለት ነው። ለሁሉም 34 ደብር ነበረው እና ያን ሁላ የቤተ መንግስቱንም ስራ የሚሰሩት እሳቸው ናቸው።
ቢቸና ጊዮርጊስ ሲመጡ መሰንቆ መዝሙር የምትባል መጽሐፍ ደርሰው ግጥም አላት መዝሙረ መሰንቆን አበረከቷቸው። ከዚያ ሊቅነታቸውን አይተው የቢቸና ሰዎች መላከ ብርሃን አድማሱ ብለው ሰየሟቸው። መጀመሪያ ስማቸው ያለው ነው ያለው ጀንበሬ። ከዛ ወዲያ አድማሱ የትምህርት ቤታቸው ነው። ከዚያ መላከ ብርሃንነት ተሹመው ኃይለ ሥላሴ ደግሞ አዩአቸውና ኃይለ ሥላሴ ሾሟቸው። የኢትዮጵያ ጠቅላይ ፍርድ ቤት የነፍስ ፍርድ ፈራጅ በፍትሐ ነገሥት ፍትሐ ነገሥቱ 43 አንቀጽ ላይ ወፈታሕዮሰ ሊቀ ካህናት ውእቱ ፈራጁ ስልጣነ ክህነት ያለው ነው ይላል። ያለዚያ መፍረድ አይቻልም። በ43 አንቀጽ እንደዚያ ይላል። በዚያ ምክንያት ይህን ሾሟቸው። ከዚያ ተሾመው ታጅበው ሲመጡ ያ ሁሉ የዲማ ሰው ሳማቸው። ዝምታ ከነ አባጋቶን የማያንስ ዝምታ አላቸው። ለቁም ነገር ካልሆነ መልአከ ብርሃን አድማሱ ከሊቅነታቸው የበለጠ የዝምታ ሙያ አላቸው። አያወሩም፣ እንደ ሰው ምንም አይሉም። መጽሐፍ መመልከት ነው ስራቸው። ከዕለት አንድ ቀን ደግሞ አንድ ሰው ይሰድባቸዋል። ከዛ በኋላ አድምጦ አድምጦ ወይ እናቴ ከተማሩት መጽሐፍ አንድ ስድብ አስተምረሽ ይብለዋል። መለስ አይሆንላቸውም። ዝምታ ነው በይበልጥ የሚታወቀው ዝምታ ነው። አላች መነኩሴ መጣ ስማቸው ጓዲት እንደምን ሰነበትሽ ብለው ለእሷ ብቻ መልስ ሰጠዋል። ምክንያቱ እሳቸው የሚቀመጡ የነበረ የሚሰጧቸው የነበረም የጠላ ጭላጭ ነበረ፣ ታች ነበር የሚቀመጡ እና እሷንን ከዚያ ሁሉ እንትን ጓዲት ብለው ቃል ሰጠዋል።
በ5 ዓመት የፋሽስት ጣሊያን ወረራ ወቅት የዲማንና ብቸና አካባቢ አርበኞችን በማበረታታት ሕዝቡንም ስለ አገር ፍቅር በመስበክ መንፈሰ ጠንካራ እንዲሆኑ መልአከ ብርሃን የቻሉትን ሁሉ አድርገዋል። የዘረዘር ማርያም አካባቢ ያለውን ህብረተሰብም በመሰብሰብ ለ3 ቀናት እንዲጾሙ እንዲጸልዩ አስተማሩ። የፋሽስት ጣሊያን ጦር በአካባቢው ለቀናት ባደረገው የቦምብ ድብደባም የእኚህን አባት እምነትና የምእመኑን ትጋት የተመለከተ እግዚአብሔር ነነዌን ከጥፋት እንዳዳነ የዘረዘር ማርያም ቤተ ክርስቲያንን ከነምእመኗ ከጠላት ታድጓታል።
በጣሊያን ወረራ መኳንንቱን በማጽናናት የሀገር ፍቅር እያስተማሩ ሀገራቸውን ወዳድነት ማታ ምህላ ቀን ወደ ጦርነት ሰው እንዲሰለፍ አገሪቱን ቤተክርስቲያን እንዳትቃጠል ቤተክርስቲያን መኖር ያለ ቤተክርስቲያን መኖር እንደሌለን ሌሎች ፈርተው ሲሄዱ እሳቸው ሀገራቸውን ከመነኩሴ አቡነ ጴጥሮስ ከጥቁር ራስ ሊቅ መልአከ ብርሃን አድማሱ ለሀገራቸው ወልታ ቋሚ ነበሩ እና ለሀገር መቆም ደግሞ ሃይማኖታችንም ስለሚፈቅድ ነው። ጸልዩ በእንተ ሕይወተ ናቡከደነጾር ወብልጣሶር ወልዱ። ባሮክ እንኳን ለአረመኔው ለብልጣሶርና ለልጁም ለናቡከደነጾር ለልጁ ጸልዩ ብሏል። ቅዱስ ጳውሎስም ጸልዩ ስለ ሀገራችሁ፣ አገራችሁ ሰላም ትሆኑ ነገር ስለ ነጋሲው ጸልዩ ይላል እና ስለዚህ እሳቸው ብዙ ስራ ሰርተዋል።
በአንድ ወቅት ለእኔ እንደነገሩኝ እኔና አባትህ በጣሊያን ዘመን ዲማ ቤተክርስቲያን ደረጃ ላይ ተቀምጠን የንጉሱን መምጣት እየጸለይን እያነባን ደጋግመን እንገናኝ ነበር ስለ ጉዳዩ፣ ንጉሠ ነገሥታችንን መልስልን እያልን የሚለውን አንዱን አስታውሳለሁ።
ስለዚህ ሰው መንፈሳዊ ከሆነ እውቀቱም በመንፈሳዊነት ይቃኛል። ከዛ እውቀቱ ደግሞ ታች ያለውን ስሜቱን በዛ መንገድ ይቃኘዋል፣ ሰውነቱን በዛ መንገድ ይቃኛል። ስለዚህ መንፈሳዊ ሰው ቅዱስ ጳውሎስ እንዳለው ሁሉን ይመረምራል፣ እሱ ግን አይመረመርም። ስለዚህ ለእውነተኛ መንፈሳዊ ለሆነ ሰው የሚያቅተው ነገር የለም። በእውነቱ ዘመኑ ሊፈልገው ላይፈልገው ይችላል። እውነተኛ መንፈሳዊ ለሆነ ሰው ግን የሚያቅተው ነገር የለም እና እሳቸው የምር መንፈሳዊ ስለሆኑ በየገቡበት ሁሉ ውጤታማ ስራ፣ ውጤታማ አገልግሎት ለሀገር ለወገን ነው ያገለገሉ። ዘርፈ ብዙ አገልግሎት ነው። በእውነት ብዙ ነገር ውስጥ ነው የገቡት። ብዙ ጉባኤ ዘርግቶ ከማስተማር ጀምሮ በአርበኝነት መንገዱም በተወሰነ መንገድ በሁሉም ገብተዋል። አንድ ሰው ራሱን ለሀገሩና ለእግዚአብሔር ከሰጠ እግዚአብሔር ደግሞ ይጠቀምበታል። በእውነቱ እግዚአብሔር የማንንም የማገልገል ፍላጎት የማይንቅ አምላክ ነው እና ያን ቅን ፍላጎታቸውን እሱ ተቀብሎ እያዘጋጃቸው ራሳቸው እየተዘጋጁ በየሚያስፈልጉበት መስክ ሁሉ እየጠራ እንዲያገለግሉ ራሳቸውም እንዲጠቀሙ ሀገርንም ቤተክርስቲያን እንዲጠቅሙ ያደረጋቸው ሆኖ ነው የሚሰማኝ። መላከ ብርሃን የቤተክርስቲያን ውጤት ናቸው። ያን ከልጅነታቸው ጀምሮ የተማሩት ቤተክርስቲያን ነው፣ ሲያገለግሉ ያደጉት ቤተክርስቲያን ነው። ሁለንተናቸው ቤተክርስቲያን ናት። የኖሩትም ቤተክርስቲያን ሲባል አስተምሮዋ ሕይወቷ ማለት ነው። አሁን ህንፃው ማለት አለ። ህንፃው አንድ የምንሰበሰብበት አገልግሎት የምናገኝ ቤተክርስቲያን ሲባል ትምህርቷ፣ ዋና ቤተክርስቲያን ማለት አስተምሮዋና ሕይወቷ ነው ቤተክርስቲያን ሲባል እና የዚህ ውጤት ናቸው። አስተሳሰባቸው የጻፉት መጽሐፍ በፍርድ ቤትም ይሁን በጉባኤ ቤትም ይሁን በአርበኝነትም ይሁን የዚህ ሁሉ መሰረቱ ኦርቶዶክሳዊነት ነው። አርበኝነት ውስጥ ለምን ገቡ? ኦርቶዶክሳዊነት በጠባይ ነጻነት ስለሆነ ሌላውን አይጋፋም፣ የራሱን ነጻነት ደግሞ አሳልፎ አይሰጥም። ኦርቶዶክሳዊነት ነጻነት ነው። ለዚህ ነው አሁን ኦርቶዶክሳዊነት የሚጠላው። ኦርቶዶክሳዊነት ነጻነትን አሳልፎ መስጠትን ፈጽሞ ይቃወም። ምክንያቱም ሰው ትልቁ ከእግዚአብሔር የተቀበለው ጸጋ ነጻነት ነው። እግዚአብሔር ሰውን ንግበር ሰብአ በአርአያነ ወበአምሳሊነ ያለው አንዱ ትልቁ ሲጠቃለል እንደውም ነጻነት ነው። ብዙ ጸጋ ቢኖርም የማይሰፈር የማይቆጠር የማይነገር ብዙ ጸጋ ሰጥቶናል። የዛ ሁሉ ሲጠቃለል ግን ነጻነት ነው ትልቁ ስጦታ። እግዚአብሔር በዓለም የሚደረገውን ክፉ ነገር እንኳን ሳይቀር ወዲያውኑ ክፉዎችን የማይቀጣበትና ከማድረግ የማይከለክልበት ምክንያት ነጻነታቸውን ላለመውሰድ ሲል ነው። ምክንያቱም ነጻነት ከተወሰደ ሰብእና ይቀርና እንስሳዊነት ነው የሚሆነው። ስለዚህ ኦርቶዶክሳዊነት ይህን ትልቅ የእግዚአብሔር መልክ የእግዚአብሔር ስጦታ ነጻነት ስለሆነ አልነካም ባይነት የሌላውን ነጻነት ማክበር አለ፣ የራስን አሳልፎ አለመስጠት አለ፣ እውነተኝነት አለ። እንግዲህ በፍርድ ሂደቱ እንግዲህ በዳኝነቱ የተወደዱት የተከበሩት የሰበር ችሎት ሁሉ ሰሚ ሆነው እንደነበረ በታሪካቸው ተጽፏል። ይህ ሁሉ የሆነው ከእውነተኛነት ነው። ኦርቶዶክሳዊነት እውነተኛነት ነው። ግፍን፣ ወንጀልን፣ በደልን መቃወም ነው ለርት ምክንያቱ እግዚአብሔር እውነተኛ ዳኛ ነው እና ሁለንተናቸው ከቤተክርስቲያን የተገኘ ነው። ምንም ሌላውን ነገር ሁሉ የሚያጣሩት በኦርቶዶክሳዊ ወንፊት ነው ወይም ማጣሪያ ነው። ብዙ ነገር አንብበዋል በዘመናቸው የነጋንዲን ማንነት ሁሉ ሳይቀር አንብበዋል። ያላነበቡት የለ። ስለ philosophy፣ mathematics ምናምን የሚባለውን ሁሉ ያ ዘመን ፈስ ያነሳቸው እነዚህ እኮ ሃይማኖት አይደሉ እያሉ ምን ያክል በዘመኑ ስለነበረው አጠቃላይ ሁኔታ ሰፊ ነው ግንዛቤያቸው።
ከደጃዝማች በላይ ዘለቀ ጋር በነበረ አለመግባባት መነሻነት ወደ አዲስ አበባ በመምጣት በቤተ ክህነት እስከ ሊቃውንት ጉባኤ መሪነትና በቤተ መንግስቱም የፍርድ ቤት ይግባኝ ሰሚ ሆነው ቤተ ክርስቲያንንም ሀገራቸውንም አገልግለዋል።
ለስራ ወደ አዲስ አበባ ሄዱ። አዲስ አበባ ሄደው ቆይተው ለመምጣት ቢያስቡ ከኃይለ ሥላሴ ጋር ግንኙነት ነበራቸው። እሄዳለሁ ብለህ ታልክ ቀኝ ዓይንህን አውልቀህ ስጠኝ ብለው ኃይለ ሥላሴ አሏቸው እያለ ተዋራኝ ነበር እናቴ። ከዚህ ወደዚህ ሳይመለሱ እንደሄዱ ቀሩ።
ምን ማለት ነው? ቀኝ ዓይንህን አውልቀህ ስጠኝ?
እንግዲህ ብርሃንህን ስጠኝ፣ የኔ ረዳት ነህ፣ አብረኸኝ የምትሰራ እዚሁ አብረህ እንትን በእውቀት የምትረዳኝ ነህ እና የምትሄድ ከሆነ ቀኝ ዓይንህን ስጠኝና እንግዲህ አሰደህ ግባ ብለው አሏቸው። በዚያ ምክንያት ተሳቸው ጋር እንደሆኑ ዝም ብለው ቀሩ።
ብስራተ ወንጌል ራዲዮ ጣቢያ ሲመሰረት በወቅቱ በሊቃውንት ዘንድ አከራካሪ ከነበረው በጣቢያው ቃለ እግዚአብሔርን እናስተምር አናስተምር ሀሳብ በኋላ በእነ መላከ ብርሃን አድማሱ ብርቱ ትግል በንጉሠ ነገሥቱ ፍቃድ ቤተ ክርስቲያኗ የአየር ሰዓት አገኘች።
16 ወይም 15 ዓመት ይሆናል። ያኔ በወርሃ ጾም በሬዲዮ ዘፈን የለም፣ በገና ብቻ ነው። በገናና ዘለስኛ መሰንቆ ብቻ ነበር እና ያስተምሩ ተብለው ተጠየቁ። እሺ አሉ። ያን ጊዜ record አድርጎ እንትን ማለት የለም፣ በዛው በቀጥታ ነበር የሚተላለፍ። ማታ ማታ እስከ 2 ሰዓት ድረስ አምሽተን እኔ እሳቸውን ተከትዬ እሄዳለሁ። እዛ ውጭ ማስታወቂያ እዚህ ጴጥሮስ የነበረ ጊዜ ያው አልገባም፣ ውጭ ነው የምቀመጥ። እሳቸው ተናግረው ሲጨርሱ ከዛ ጉልሌ ነው ቤታችን በእግራችን። ይሄ ሁሉ ሲሆን ለሃይማኖቱ ፍቅርና ለእንትን ነው እንጂ ገንዘብም ትርፍ አይከፈላቸውም፣ አልተከፈላቸውም ጭራሽ። እና 55ቱን ቀን በሙሉ ማታ ማታ ያስተምሩ ነበር። ያንን ትምህርት በኋላ በመጽሐፍ መልክ ሐዲስ ሰውነት ተብላ ትንሽ አንድ 60 ገጽ ነው እንደዚህ የምትሆን ሐዲስ ሰውነት ተብላ ወጣች። ይህን ያክል ነበረ ለቤተ ክርስቲያን ራሳቸውን አሳልፈው የሚሰጡ።
በቃል ያለ ይረሳል፣ በጽሑፍ ያለ ይወረሳል እንዲሉ መላከ ብርሃን ሀሳባቸውን፣ ትምህርቶቻቸውን በቻሉት መጠን በጽሑፍ ሰንደው ለትውልድ ያስተላለፉ የመልካም ብዕር ባለቤት ናቸው። በዚህም ዝክረ ሊቃውንትና የበገና መዝሙራት የያዘ ጥራዝ በ1920ዎቹ መጀመሪያ አሳትመዋል።
የተሰጣቸው ሀብት ልዩ ነው። እንደሳቸው የተሰጠውም የለም። እዚህም ደግሞ የጻፏቸው የሌሎቹ አመሰጣጥርና የእሳቸው ትርጓሜ ደግሞ ልዩ ነው። አማርኛም ሲያስቀምጡ ማለት ነው። እንደዚህ በተራ አማርኛ አይደለም፣ ምስጢር ባለው አማርኛ ነው የሚያስቀምጡት። ያው የብራና ግጻዌ እዚህ አለ የእሳቸው፣ የብራና ቅዳሴ አለ እዚህ እና ያ ራሱ ቅዳሴው አማርኛና ግዕዝ ነው። እንዳሁኑ ይሄ በወረቀት እንግዲህ በአንድ ጎን ግዕዙ በአንድ ጎን አማርኛው አለ እና እሳቸውም እንደዚህ አድርገው አስቀምጠዋል። የዓመት እንትን ማለት ነው። ከዚያ በኋላ ነው በሌላ ላይ እንዲታተም የተደረገ።
በተለይ የእሳቸውን ቅኔ አዋቂነት ለመረዳት የቻልኩት ከጊዜ በኋላ ነበር። በተለይ ይሄ ዝክረ ሊቃውንት የሚባሉ መጽሐፍትን ማሳተም በጀመሩ ጊዜ አንደኛ የቅኔ ማዋቂነታቸው ብቻም አይደለም፣ ቅኔም ባህል ሆኖ ለትውልድ እንዲሸጋገር የሞከሩበት ዘዴ ነው እና ያንን የመጀመሪያውን ቅጽ ያውም በቅጽ አልነበር የሚያስቡት፣ በፊደላት አከታትለው ለማውጣት እንደሞከሩ አንድ ደረጃ ባለሳሳት ወይ ቀ ወይ በላይ ሲደርሱ ነው ሕይወታቸው ያለፈ እና የተረፉት ከዛ በኋላ ከዛ ፊደል በኋላ ያሉት ቅኔዎች ሳይታተሙ ለብዙ ዓመት ቆዩ። እንደ አጋጣሚ ሆኖ የዛሬ 10 ዓመት ገደማ ይመስለኛል እኔና ልጆቻቸው ሆነን የአዲስ አበባ ዩኒቨርሲቲ የኢትዮጵያ ተቋም ተነጋግረን በታሰበው እንኳን ደረጃ ባይሆን ውስን የሆኑ ኮፒዎች እንዲታተሙ ተደረገ።
ዝክረ ሊቃውንት ላይ የቅኔን ምንነት በጣም በተገቢው መንገድ ለእኔ እስከሚገባኝ ድረስ የተናገሩ፣ ምናልባት በመጽሐፍ ሌሎቹም ተናግረው ሊሆን ይችላል። ከዚያ በፊት እኔ ባነበብኩ ንባብ ግን መጀመሪያ ሌሎች መጽሐፍ ላይ አይቼዋለሁ፣ ግን የእሳቸው መጽሐፍ ይቀድማል። ስለዚህ ዝክረ ሊቃውንት ላይ ቅኔ ምንድን ነው የሚለው በትክክል ያስቀመጡት መላከ ብርሃን አድማሱ ጀንበሬ ናቸው። ለምሳሌ ቅኔን ሰዎች ከፍልስፍና ጋር ያገናኙታል። ልክ ነው፣ ፍልስፍና አለው፣ ግን ፍልስፍና አይደለም በጠባዩ። ቅኔ ምንድን ነው ሲባል መላከ ብርሃን አድማሱ እንዲያ እንዲህ ሳይሉ ቅኔ ዜማ ነው ነው ያሉት። ትክክል ነው፣ ዜማ ነው። አንዳንድ ሰዎች ከፍልስፍና፣ አንዳንድ ሰዎች ከስነ ጽሁፍ፣ አንዳንድ ሰዎች ከትርጓሜ መጽሐፍት ጋር ሊያገናኙት ይችላሉ። ደግሞም ይገናኛል፣ መገናኘቱ ችግር የለውም። ግን ቅኔ ዜማ ነው። መጀመሪያ ራሱ አንድ ሰው ቅኔ የሚቀኘው ለማዜም ነው። ቅኔ ሲሰራም የሚሰራው የሚሰፈረው መለኪያ አለው። መለኪያ metered እንደ literature ካየነው metered literature ነው። Metered የተለካ መለኪያ አለው። ምንድነው መለኪያው ሲባል ዜማ። ዜማ ልክ ሰበረ አልሰበረ ነው የሚባለው ራሱ። ልክ አሁን ይህን ቤት በሜትር እንደምንለካው፣ በሆነ በክንድ እንደሚለካው፣ በምን እንደሚለካው ዜማ የሚለካው ቅኔ የሚለካው በዜማ ነው። ወደ ስራዬም ሲፈልጉለት ሄደው ከድጓ ነው የሚያመጡለት። ስለዚህ ቅኔ በተፈጥሮ ተፈጥሮው ዜማ ነው። ሄዶ አሁን አደባባይ ላይ ለማሞገሻ፣ ለመንቀፊያ፣ ለመተቻም ይጠቀሙበታል። እንግዲህ አንድ አሰረ ንጉሥ በሚባል ይዘወተው ግን ቅኔ በፍልስፍና ምንድን ነው ከተባለ የማያዳግም መልሱ ቅኔ ዜማ ነው። የዜማ ድርሰት ነው የሚሰራው። ሰው ማህሌት ሲቆም ሲታደብ በአርባዕት በመወድስ ከጉባኤ ቃና ጨምሮ ዕጣነ ሞገር፣ ክብሪቲ፣ ለዓለም ኩልክሙ እያለ ይህን በዋዜማው ስላሴው ምኑ እያለ የሚቆጥረው በሙሉ በቤት በቤቱ እየተለካ በማህሌት የሚደረስ የሚጸነጸል የሚዘመም የሚዘመር የሚወረብበት ነው ቅኔ። ስለዚህ ቅኔ ተፈጥሮ ዜማ ነው፣ ዜማ ነው ብለው በማያዳግም መልስ የሰጡት መላከ ብርሃን አድማሱ ጀንበሬ ናቸው።
ኩከ ሃይማኖት፣ መድሎተ አሚን፣ መጽሐፈ ግጻዌና ሌሎች የታተሙና ያልታተሙ መጽሐፍትንም ለምእመናን አድርሰዋል። ቅድስት ቤተ ክርስቲያን በተለያዩ ጊዜያት ለተነሱባት መናፍቃን አንዴ ጉባኤ በመዘርጋት ሌላ ጊዜ በቃል በማስተማር እንዲሁም መጽሐፍትን በመጻፍ መልስ ስትሰጥ ቆይታለች። መላከ ብርሃን አድማሱ ጀንበሬም ከእግዚአብሔር የተሰጣቸው አንድ ሃይማኖት ጠብቀውና ሌሎችም ይጠብቁ ዘንድ የመጽሐፍቶቻቸውን ትኩረት ዕቅበተ እምነት ላይ አድርገው መናፍቃኑን ተከራክረዋል። በጥልቅ የነገረ መለኮት እይታም ሞግተዋል። አንድ የዕቅበተ እምነት ጸሐፊ ማሟላት ያለበትን ነጥቦች ፈልገን የማናጣባቸው ሁሉ ስንዱ የተባለላቸው ሊቅም ናቸው።
ክርስትናን በሚገባ መረዳት ነው። ክርስትናን በየፈርጁ doctrine ኑን፣ ነገር ሃይማኖቱን በነገር ሃይማኖት፣ ስርዓቱን፣ ቀኖናውን፣ ታሪኩን ሁሉን በየመልኩ መረዳት በጣም ወሳኝ ነው። በጥልቀት በአግባቡ መረዳት። ከዚህም ባሻገር ደግሞ ከክርስትና ባሻገር ያሉ አጠቃላይ ነገሮች ላይ ጠቅለል ያለ እውቀት ሊኖር አስፈላጊ ነው እና የመጀመሪያው አጠቃላይ የሆነ ጥልቅ የሆነ የነገር ሃይማኖት እውቀትና ስለ ሌሎች ነገሮች ጠቅለል ያለ እውቀት ነው። አንደኛው እውቀት ነው። እውቀት ብቻ ሳይሆን ደግሞ ይህንን ለመኖር መታገል ተጋድሎ የምንለው፣ ምክንያቱም ክርስትና theoretical knowledge አይደለም። እንደ ሌላው እውቀት እያጠናን እየመረመርን በጽንሰ ሀሳብ ደረጃ ወይም በመሳሰለው በቤተ ሙከራ በመሳሰለው የሚሆን ሳይሆን የሚኖር ነው፣ መንፈስ ነው እና እውቀትና ሕይወት አንዱ በጣም ወሳኝ ነገር ነው።
እንዴት ነው አንድ ሰው እምነቱን የሚጠብቀው? እንዴት ነው የሚያስረዳው የሚለውን በዚህ ብቻ እንደ ምሳሌ ያነሳሁት እንጂ ሌሎች ብዙ ሊቃውንት ስለዚህ የተናገሩ ስላሉ ያን ማስረዳት ይችላል። እና የመጀመሪያው የሚጠበቀው በራሳቸው ልቡና ውስጥ፣ በራሳቸው ሕሊና ውስጥ፣ በራሳቸው ሕይወት ውስጥ እምነታቸውን መጠበቅ መቻል ነው። በራሱ ሕይወት ያልጠበቀውን ሰው ለሌላ ሰው ሊጠብቅለት አይችልም። ሁለተኛው ከዚሁ ጋር እውነቱ ላይ ብቻ ማተኮር አለበት። አሁን መላከ ብርሃን አድማሱ ጀንበሬ የሚያተኩሩት አሁን ኮካ ሃይማኖትን እኔ የበለጠ ወደዋለሁ። በግምት የሚናገሩት ነገር የለም። እንዲያውም እነዛ ስለኛ በግምት ይናገራሉ፣ በግምት ይናገራሉ። እሳቸው እውነቱን ብቻ ላይ አተኩረው መልስ ይሰጣሉ። ምክንያቱም እኔ እውነት ነኝ ብሏል ክርስቶስም። እውነትን እውነት ባልሆነ ነገር መጠበቅ አይችልም አንድ ሰው። በነገራችን ላይ ሃይማኖት ነገሩ ሁሉ እውነት ነው እና ከእውነቱ ውጭ ይሄ በተጥባበ ነገር በማስመሰል፣ በማራቃቅ፣ በማጠጋጋት፣ በ implication በምንለው በአጠይቆት አይሆንም። አጠይቆት አይሰራም ለማለት ሳይሆን ግን እምነት በአጠይቆት አይጠበቅም፣ በእውነት ብቻ ነው የሚጠበቀው። አንድ ሰው እውነት ላይ ብቻ ማተኮር አለበት። እሳቸውም ያደረጉት ነገር ይሄ ነው። ሶስተኛው አሳማኝነት ነው። አሳማኝነት ነው ስንል ቅድም ሐኪሙ በሽተኛውን ነው ማዳን ነው ተግባሩ ብለናል አይደለም?
ሃይማኖትን የሚጠብቅ ሰው ደግሞ ያን ሰው በዚያ ሰው ሕሊና ውስጥ ገብቶ ሃይማኖቱን እንዲጸናበት የሚያደርገው ያን ሰው ማሳመን ሲችል ነው። ማሳመን ሲችል ነው። ስለዚህ አሁን እኔ እስከሚገባኝ ድረስ አሁን በእኛ ዘመን ብዙ የፕሮቴስታንት ጥያቄ አለ፣ ከእስልምና አማኞች የሚመጣብን ጥያቄ አለ፣ ከማያምኑ ሰዎች የሚመጣብን፣ ከብዙ ሰዎች፣ ከውስጥም ደግሞ ሰይጣን የሚያንገላታቸው ብዙ አለ። ይሄ ተፈጥሯዊ ነው። ጥያቄ ያነሳል፣ ሕሊና ያነሳል። ዝም ብሎ አንድ ሰው ሃይማኖቱን ሳይክድ ሳይወጣ ጥያቄ ያነሳል፣ አስተያየት ይሰጣል፣ የሚመስለው ሊናገር ይችላል። እና በእነዚህ ጊዜ ለምንድን ነው እኛ አስተምረን የማናሳምነው? ለምንድን ነው ማሳመን የሚያቅተን? ወይም ተከራክረን ለምን ማሳመን ያቅተናል? ወይም ደግሞ ጽፈን መልስ እነዛ የጻፍንላቸው ሰዎች ለምን መረዳት ያቅታቸዋል ብለን ስንል ሁለት ነገሮችን ማንሳት እፈልጋለሁ እዚሁ ላይ ባጭሩ። መጀመሪያ ልክ ሐኪም የበሽተኛውን የበሽታ ምክንያት ባክቴሪያ ይሁን ቫይረስ የት ጋ በምን ምክንያት እንደመጣ ለማወቅ እንደሚጠነቀቀው የዚያን ኑፋቄ መሰረታዊ ችግር መረዳት ይጠይቃል። ይህን መላከ ብርሃን አድማሱ ጠንቅቀው ነው የሚረዱት። አሁን ምልጃ ሎቱ ስብሐት ለሱ ለስም አጠራሩ ክብር ምስጋና ይግባውና ጌታችን አማላጅ ነው አይደለም የሚል ክርክር ሁሌ አለ። ለምንድን ነው ይሄ ጥያቄ የማይዘጋው? ለእኔ እስከሚገባኝ ድረስ ቅርብ ጊዜ እንዲሁ በተወሰኑ ዓመት ውስጥ እስከሚገባኝ ድረስ የእኛ ወገኖች ራሱ መናፍቃኑ የሚያነሱን ጥያቄ ከመሰረቱ የመረዳት ችግር አለብን ብዬ እገምታለሁ። እኔ አሁን እንደዛ እና የመጀመሪያው የበሽታው ምክንያት ማወቅ ነው አሳማኝነት የሚመጣው። በዚህ መላከ ብርሃን አድማሱ ጀንበሬ ግልጽ ናቸው። ከዚያ በኋላ ተገቢውን መልስ በተገቢው ቋንቋና በአክብሮት መስጠት ነው። ይሄ መላከ ብርሃን አድማሱ ጀንበሬ ላይ በአስተማማኝ የምናየው ነው። እንደ አራተኛ የምናየው ክርክርን በተገቢው መንገድ ማቅረብ ነው። ክርክራዊ ነው ስላል ይሄ በብዙ መንገድ የሚታወቅ ስለሆነ ብዙ አልሄድበትም።
አባ አየለ ኢትዮጵያውያን የኬልቄዶንን ጉባኤ የሚቃወሙትና የጉባኤውንም ሰብሳቢ ሊዮን ጳጳስን የሚሰድቡት በጉባኤው የተወሰነውን ትምህርት ቅንነት በጣም የሚነኩ በሐሰተኝነት የተፈጠሩ ሐሜቶች ናቸው እንጂ በዲዮስቆሮስ ላይ ግፍ ተሰራበት ብለው አይደለም ብለው ለጻፉት መላከ ብርሃን ሲመልሱ ይህ እውነተኛ ነገር ነው። የኬልቄዶንን ጉባኤ የምንቃወመውና ሊዮንንም የማንቀበልበት ምክንያት ከቅዱሳት መጻሕፍት ቃልና ከሶስት አበይት ጉባኤያት ውሳኔ ወጥተው ብናገኛቸው ነው እንጂ ለዲዮስቆሮስ ረዳቶች ሆነን አይደለም። ዲዮስቆሮስንም የምናከብረውና የምንወደው ከቅዱሳት መጻሕፍት ቃል ሳይወጣ ከእርሱ በፊት የነበሩ አባቶች በወሰኑት ውሳኔ ጸንቶ ብናገኘው ነው እንጂ ያድሎ አይደለም በማለት መልሰዋል። በመድሎተ አሚን ስለ እመቤታችን አባ አየለ ማርያም ድንግል ርኅርኅትና ንጽሕት ጻድቅና ቅድስት ናትና ክፉ አትወድም በማለት ፈንታ አንድ ጊዜ የሌቦችና የዘማዮች የገዳዮችና የሕግ አፍራሾች ሁሉ ዋሻ ናትና አማልዳ ታድናለች ይላሉ ብለው ቢጽፉ መላከ ብርሃን እንዲህ ሲሉ ክርክራቸውን አስቀምጠዋል። ልጇ ኢየሱስ ክርስቶስ ግብር ተቀባይ ቀራጭ የነበረውን ማቴዎስን አስከትሎ ከስምዖን ቤት ገብቶ ከኃጥአን ከመጸባሃን ጋር ምሳ ሲበላ አይተው እንዲህ እንዳንተ ማስተዋል የሌለባቸው ድፍረትን ብቻ የተመሉ ፈሪሳውያን መምህራችሁ ከኃጥአን ከመጸባሃን ጋር ለምን ይበላል ብለው ቢጠይቋቸው ባለመድኃኒታችን በሽተኞች ይሹታል እንጂ ጤነኞች አይሹትም። ስለዚህ እኔም ኃጥአንን በንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም ማለቱን አልሰማምን እያሉ መልሳቸውን አስፍረዋል።
ልንጠነቀቅባቸው የሚገባ ድክመቶች አሉ። ብዙ እንደዚህ መልስ እንሰጣለን የሚሉ ሰዎች በጣም መጠንቀቅ ያለባቸው፣ አንደኛ ሐሰተኛ ትርጉም መስጠት ማለት ነው። ማለት ያ ሰው መናፍቅ ሊሆን ይችላል፣ የተሳሳተ ሊሆን ይችላል። ግን እሱ ያላለውን ሁሉ አሳስቶ መተርጎም ደግሞ በጣም አደገኛ ነው። ያን ሰው አያሳምነውም። እንዲያውም በዚህ በኩል ያለውን ሰው ደካማነት፣ አጣማሚነት፣ ነገረኛነት እያሳየ ባለበት ስህተት እንዲጸና ያደርገዋል እንጂ የእሱ ሃይማኖት ትክክል ስለሆነ ብቻ ሊመጣ አይችልም። ትክክል መሆኑን የሚያውቀው አንድ ሰው መጀመሪያ ከሐሰተኛ ትርጉም ሲጸዳ ነው። አጣሞ ያላሉትን ሁሉ ማለት የለበትም። ይሄ በነገራችን ላይ proselytism ይባላል። በዓለም አብያተ ክርስቲያናት ህብረት በ WCC ለምሳሌ የዓለም አብያተ ክርስቲያናት ህብረት አንዱ ከተስማማባቸው ነጥቦች አንድ ሰው ሌላው ያላለውን ነገር እንዳላስመስሎ ማቅረብ። ለምሳሌ አሁን ፕሮቴስታንት በእኛ ሀገር አንዳንድ ፕሮቴስታንቶች ኦርቶዶክሶች ማርያምን ያመልካሉ ይላል። አሁን እኛ ይሄን አይጎዳንም። እውነቱን እርግጥ ነው ይሄ መሆኑን የማያውቅ ሰው ሊያታልል ይችላል። Still ግን እንደ ማናመልከውን ያመልካሉ ማለት ነው። እኛም ስለ ሌሎቹ ስንናገር ያላሉትን ማለት የለብን። መላከ ብርሃን አድማሱ ጀንበሬ ቁጥብ ናቸው። በፍጹም በፍጹም ያላለውን እንዲህ አያጣምም። ያላት ላይ ብቻ አተኩረው ነው መልስ የሚሰጡት። ይሄ በጣም አንዱና አስፈላጊ አንድ አቃቤ እምነት ሊጠነቀቅባቸው የሚገባ መሰረታዊ ነገር ነው።
ለፕሮቴስታንት መምህሩ ዘመንፈስ አብርሃ መልስ የሰጡበት ኮኳ ሃይማኖትና ለካቶሊኩ መነኩሴ አባየለ ስለ ሁለት ባህሪ በጻፉት የዶክትሬት ማሟያ ጽሑፍ የሰጡት መልስ የያዘው መድሎተ አሚን ለመላከ ብርሃን የዕቅበተ እምነት ስራዎች ዘመን ተሻጋሪነትና ለሳቸው የበቃ ሊቅነት ሕያው ምስክር ናቸው።
መድሎተ አሚን ዘልቄዋለሁ፣ ኮኳ ሃይማኖትን ዘልቄዋለሁኝ። እና ሄዶ ሄዶ እሳቸው የመጀመሪያ ማስጠንቀቂያቸው ወጣት ተመልከት አትሰሳት የሚለው ነው። ጠቅላላ የሃይማኖት እንግዳ እንድንቀበል አልተፈቀደልንም። ከእንግዳ ሃይማኖት እንድንጠበቅ በመጨረሻ ላይ አስጠንቅቀዋል። ከሁሉ የበለጠ ነው የውስጡ ምስጢሩ የመናፍቃን መልስ ስለሆነ ምንም እንትን የለም። ነገር ግን በመጨረሻ ላይ ወጣት ተመልከት እንዳትሰሳት የሚል ጽፈዋል። ኮኳ ሃይማኖት ላይ ማለት ነው። እና እውነት ነው። እንግዳ ሃይማኖት ከነሱ ዘመን ጀምሮ ሀገር የጋራ ሃይማኖት የግል ከተባለበት ጀምሮ ቤተክርስቲያኗ ሀውክ እንደሚያገኛት ነው እሳቸው የተናገረው።
እንግዲህ ኮካ ሃይማኖት በዋናነት ፕሮቴስታንታዊ ጉዳዮች ላይ ነው መልስ የሚሰጡት። እንግዲህ ያው በዛን ዘመን በ1940ዎቹ 50ዎቹ በተለያየ ምክንያት ያው ሚስዮናውያን የሚመጡ ስለነበረ ሚስዮናውያን ደግሞ አገር በቀል ሰዎችን እያሰለጠኑ የሀገሩን ሰርዶ በሀገሩ በሬ እንደሚባለው ብዙ ሰዎችን እያሰለጠኑ ነበር። እና እንግዲህ ፕሮቴስታንት በባህሪው ተቃውሞ ነው የሚቃወመው፣ ደግሞ መሰረታዊን ክርስትና ነው። እና ፕሮቴስታንት በጠባዩ ተቃዋሚ ስለሆነ በዛ መንገድ የሰለጠኑ ሰዎች የጀመሩት ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን በማጥላላት ነው። ጽሁፋቸው፣ ትምህርታቸው የራሳቸውን በማስተማር አይጀምሩም። ሲጀመር ፕሮቴስታንት የተጀመረውም ተቃውሞ ካቶሊክን ተቃውሞ ስለሆነ በሄደበት ሀገር የሚጀምረው ያለውን ነገር ተቃውሞ ነው እንጂ ይሄ ምንድነው positively በአዎንታ መልኩ የኔ እምነት የኔ ትምህርት ይሄ ነው ብሎ አይጀምርም። እንዳለመታደል ሆኖ በመቃወም በማፍረስ ነው የሚጀምረው። እና እንግዲህ አጸሐፊው ዘመንፈስ ቅዱስ አብርሃ በብዕር ስሙ ነው፣ ግን አቶ ጎርፉ አብርሃ ነው። ጎርፉ እንደዚህ ነው ትክክለኛ ስሙ ይመስለኛል ካልተሳሳትኩ። በመጽሐፉ ላይ በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ልክ ክርስቶስ እንደማታውቅ፣ ያው የተለመደ የፕሮቴስታንት ክስ፣ እግዚአብሔር እንደማታውቅ፣ ጣዖት እንደምታመልክ፣ አማላጅ እያለች እግዚአብሔርን እንዳራቀች እንዲህ እንዲህ ያሉ ዝም ብሎ ከየትም ያገኘውን ሁሉ ከአዝማሪ ሳይቀር የጠቀሰው ተረታ ተረት አለ። ለእሱ ሲመቸው ከየትም ይጠቅሳል። ያልጠቀሰው እስከደረሰበት ድረስ ጠቅሷል፣ እሳቸውም እንደገለጹት። እና ያን ሁሉ በየመልክ በየመልኩ አስቀምጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረተ እምነቷ ምን እንደሆነ፣ መሰረቷ ክርስቶስ እንደሆነ፣ በአምልኮተ እግዚአብሔር ከማንም ቀድማ በብሉይ ኪዳንም በአምልኮተ እግዚአብሔር የኖረች መሆኗን በንግስተ አዜብ ይህን ሁሉ እያነሱ፣ በቀዳማዊ ምኒልክ፣ በሐዲስ ኪዳንም በራሷ በኢትዮጵያ ጃንደረባ ክርስትናን የተቀበለች፣ ከማንም ቅድሚያ ቢኖራት እንጂ ለአምልኮተ እግዚአብሔር ባዕድ ሆና የምትነቀፍ የምትወቀስ አለመሆኗን በሚገባ አድርገው ያሳዩበት ነው።
እሳቸው ሁልጊዜ ማታ ማታ ቤት ውስጥ እንቅልፍ ካልወሰዳቸው ሁልጊዜ ከመጽሐፍ ጋር ነበሩ። ሁልጊዜም ሁልጊዜም ብዕር ከእጃቸው አይለይም። የሚገርመው በአዲሱ ትውልድ ያን ስነ ስርዓት ይዞ ተጠቃሽ ዋቤ መጽሐፍት የሚባልበት ባልነበረበት ዘመን እሳቸው እውቀት ፍለጋቸው ወሰን አልነበረውም። እንዲያውም ከሁሉ ይገርመኝ የነበረው የፕሮቴስታንት ታዋቂዎች ያውም ትግርኛ ተናጋሪ የነበሩ ከአስመራም እየመጡ የሚወክሉ ሲመጡ ትዝ ይለኛል። ምላ ፍራፍሬ እኔና እሱን ተልከን ምንገዛ ያን አይነትም ሰፋ ያለ የእውነት ፍለጋ እከሌ ጸረ ማርያም ነው እከሌ አይደለም ሳይሆን እውነቱ ምንድን ነው ብሎ የመነጋገሩን ፍላጎት እንደሳቸው ያዳበረ ሌላ ቤተ ክህነት አባል ብዙም ባላቅ ብዙ ያሉ አይመስለኝም።
በኮካ ሃይማኖት መጽሐፋቸው መቅድም ላይ ገጽ 9 እንዲህ ሲሉ አስፍረዋል። እናንተ ወንድሞቼ የኢትዮጵያ ወጣቶችም በስጋዊ በኩል ለባዕድ ተገዝቶ ነፃነትን አጥቶ በዚህ ዓለም ብዙ ዘመን ከመኖር ስለ ነፃነታችሁ፣ ስለ መንግስታችሁ ደማችሁን አፍሳችሁ ዕለቱን መሞትን እንድትመርጡ አምናለሁ። ስለ ነፃነታችሁና ስለ መንግስታችሁ ደማችሁን ለማፍሰስ ቆራጦች መሆናችሁንም እስከዚያው ድረስ ውርደትንና ጥቃትን ጠልታችሁ አባቶቻችን ደማቸውን አፍሰው አጥንታቸውን ከስክሰው ያወረሱንን መንግስታችንንና ነፃነታችንን በሰው እጅ ከማየት መሞት ይሻለናል ብላችሁ ነው እንጂ በዚህ ዓለም የሚኖሩ ሰዎች ሁሉ በግዛትም ቢኖሩ በመገዛትም ቢኖሩ በመጨረሻም ሁሉንም አንድ ሞት እንዲገናኛቸው ከዚያ በኋላ ሁሉም እንዳልነበሩ እንዲሆኑ፣ ይልቁንም እንደ አልዓዛርና እንደ ኖዌ በዚህ ዓለም በተድላ በደስታ ከኖሩ ሰዎች በመከራ በመገዛት የኖሩ ሰዎች በወዲያኛው ዓለም የተሻለ ኑሮ ማግኘታቸውን አታችሁት አይደለም። በመንፈሳዊም በኩል እንደዚሁ ቅዱሳት መጻሕፍትን በማወቅና በሃይማኖት ብዙ ጊዜ ብልጫና ቅድሚያ ያላችሁ እናንተን አዲስ ቅኞች አዲስ አማኞች ላድርጋችሁ ብሎ መቃጣቱ፣ ያንኑም ደፍሮ ሳያፍር ሳይፈራ ጽፎ በእጃችሁ መስጠቱ የውርደት ውርደት የሞት ሞት መሆኑን አሳስባችኋለሁ። ይህንንም ሳሳስባችሁ ይህ ቢጽ ሐሳባዊ ለጻፈላችሁ ሁሉ አንድ ባንድ በቂ መልስ ሰጥቼ ነው እንጂ እንዲያው በከንቱ አይደለምና ይህን የጻፍኩላችሁን መልስ በጥንቃቄ ባለመሰልቸት እንድትመለከቱልኝና ሬሳነቱን እንድትረዱት ከፍ ያለ አደራ ጥዬባችኋለሁ። መላከ ብርሃን በመጽሐፉ ማጠቃለያ ለዘመንፈስና ለመሰሎቹ መልእክታቸውን አስተላልፈው በትህትናና በፍቅር ይሰናበታሉ። በል ደህና ሁን፣ አንተ እውሩን አይናማ ነህ ቢሉት አይናማ ላይሆን፣ የተሰበረውንም ደህና ነህ ቢሉት ደህና ላይሆን፣ የንብላውን ሕግ እውነተኛ ለማስመሰል በጻፍከው ስህተት የምእመናንን ልቡና ይሆንን አይሆንን ከሚል ጥርጥር ላይ ስለጣልከው እኔም ይነግረው ያጣ ያሙኝ አይመስለውም እንደሚባለው ተረት ዝም ብንልህ ጥፋትህን እየቀጠልክ ስለሄድክ ለምእመናን ነገርህ እውነት ይመስላችኋል በማለት ገስጽ ወተዛለፍ ያለው ቃል እያጽናናኝ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 መልሱን ስጽፍልህ ያመላለሱ ዘዴ እያስገደደኝ በማደርገው ንግግር አንዳንድ ላይ ባርክዎሙ ለእለ ይረግሙክሙ የተባለው ትእዛዝ ሳይፈርስብኝ የቀረ አይመስለኝምና የሰውን መዳኑን እንጂ መጎዳቱን የማይወድ ቸሩ አምላክ ሁላችንንም ይቅር ብሎ በኢየሩሳሌም ሰማያዊት ያገናኘን፣ አሜን። በመድሎተ አሚን መጽሐፋቸው መቅድም ገጽ 6 ላይም ለምን እንደጻፉት ለአንባቢያን በተለይም ለወጣቶች እንዲህ ሲሉ መልእክታቸውንም አብረው አስፍረዋል። ፍሬ ነገሩም ኢትዮጵያ በኬልቄዶን ጉባኤ ስላልነበረች በሊዮንና በዲስቆሮስ መካከል የተደረገውን ታሪክ ሳታውቀው እንደ ጠፍ ከብት ለግብፅ መናጆ ሆና ትነጉዳለች እንጂ ባህሏ ከካቶሊክ ባህል ጋር አንድ ነውና የኢትዮጵያ ቤተ ክርስቲያን በሮም ካቶሊክ ቤተ ክርስቲያን ስር ትተዳደር ነበር የሚል ነው። ይህንንም እውነት ለማስመሰል ከውጭ አገር ታሪክ ጸሐፊዎች መጽሐፍ በብዙ ጠቅሰዋል። አጼ ካሌብና ተስዓቱ ቅዱሳንንም ካቶሊካውያን እንደነበሩ ለማስረዳት ሞክረዋል። የኢትዮጵያን ቤተ መንግስትና ቤተ ክህነትም ለማለያየት ሊቃውንቶቿንም እርስ በርሳቸው ለማጣላት በብዙ ጥረዋል። ምናልባት ይህን መጽሐፍ ለተመለከተው እውነት ይመስለው ይሆናል። ይህን መጽሐፍ አይቶ መልስ ሳይሰጡ ዝም ማለት የቀደሙ አባቶቻችንን እንደ ማስወቀስ፣ ክብርን እንደ መቀነስ፣ ሀገርን እንደ መበደል፣ ራስን እንደ መግደል ሆኖ ስለታየኝ ተመልካች ነገሩን ያመዛዝንበት ዘንድ ይህን መጽሐፍ ጻፍኩ። ስሙንም መድሎተ አሚን ብዬ ሰየምኩት።
መድሎተ አሚን ደግሞ ያው ከካቶሊካዊ የሁለት ባህሪ ትምህርት ጋር ተያይዞ ዶክተር አባየለ የተባሉ ለሶስተኛ ዲግሪ ማሟያ ጽሁፋቸው ላይ ለሶስተኛ ዲግሪ የጻፉት ጽሁፍ ላይ መልስ የሚሰጥ ነው። በአጠቃላይ ያው የካቶሊካውያን ክስ ይታወቃል። በተለይ ግን የዚህኛው ደግሞ ከተለመደው ክስ ወጣ ባለ መንገድ ጥናታዊ ብለው የሚጠቅሱት መሰረታዊ የሆኑ መጽሐፍትን አለው። መጽሐፍ ቅዱስን አይደለም፣ እኛም እነሱ የምንቀበላቸው ሊቃውንት አለ የሚጠቅሱት ዝም ብሎ ታሪክ ነጋሪ፣ መንገደኛ፣ ይሄ ምንድነው ተጓዥ፣ ተረታ ተረቶችን፣ ቅኔዎችን ያሁን ባልተረዱት መንገድ እንግዲህ በእውነቱ ያ አሁን ዶክተር ባየለ የኢትዮጵያን ቅኔ ምንም ሳይማሩት ሳያውቁት ዝም ብለው በስማ በለው መጥቀሳቸው፣ መላከ ብርሃን አድማሱ ደግሞ የቅኔ መምህር ያውም እንዲማ እንግዲህ በጣም የቅኔ ሊቃውንት መናኸሪያ ነው የሚባለው ላይ ሆነው የኖሩ ናቸው። እንግዲህ ልዩነቱ በጣም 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 የሚገርም ነውና ያን ሁሉ ባገናዘበ መንገድ መልአከ ብርሃን አድማሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሯ በተዋህዶ አንድ አካል አንድ ባህሪ የሚል መሆኑንና ከዚህ ውጭ ያለው ዶክተር አባየለ የሚሉት ሁሉ ማስረጃ የሌለው እንዲሁ ዝም ብሎ ምኞትን እውነት ለማድረግ የሚደረግ ጥረት መሆኑን በስፋትና በጥልቀት ያሳዩበት መጽሐፍ ነው። ያን እንኳን በዛ ሁኔታ እንኳን ትንሽ የተመከው ነገር አይታይበትም በጽሁፋቸው። እውነት ምንም ምንም ያንን advantage ሊወስዱ አይፈልጉም እና በጣም ትህትናቸው፣ ፍቅራቸው፣ ላለመመጻደቅ የሚያደርጉት ጥረት በጣም የሚደነቅ ነው። እውነቱ በጣም እውነተኛ። ለዚህ ነው አንድ ሰው እውነተኛ የዕቅበተ እምነት ስራ ውስጥ ለመግባት መጀመሪያ ክርስትናን ለመኖር መታገል አለበት የሚለው። አለዛ አይታወቅም። ያ የተለመደው ደማዊ ስጋዊ ይስበናል፣ ሰው የሆነውን ነው የሚገልጠው እና እሳቸው ግን ክርስትናውን ስለኖሩት ከዛ ውጭ ሊወጡ አይችሉም። እንዴት አድርጎ
ለአባ አየለ PhD thesis ኣቸው ነው መልስ የሰጧቸው። ላቲን ትምህርቱ scholasticism በጣም ካቶሊክ የሰለጠነ ነው። ብዙ adviser አላቸው። Peer reviewed literature የሚባል ያውቃሉ ምናምን። አድማሱ ጀንበሬ እንደዚህ አይነት ዘመናዊ ስልጠና የለም። ስለ ዕቅበተ እምነት እንኳን የቴዎሎጂ ኮሌጆች አልነበሩም። ወይም ደግሞ አሁን እኛ የምናነባቸውን ስለዚያ የሚረዱ መጽሐፍት እኮ አላገኙም። አብርሆታቸው እርግጠኛ መሆነው እኔ በዚህ ነው እውነቱን ለመናገር እነዚያ ሁሉ ባላነበቡበትና ባላዩበት፣ ስለ ስነ ጽሁፍ ስልጠና ባልወሰዱበት አንዱንም ነገር እኛ አሁን ያ ሁሉ ተምረንና አንብበን እኮ እኔ ይገርመኛል እኮ ከጫፋቸው እኮ መጠጋት የሚችል ሰው የለም። እንዴት አይነት አሁን ስነ ጽሁፍ ቅድም አሳማኝነት የሚለው ነጥብ በነገራችን ላይ pursue ማድረግ፣ ምክንያቱም አንባቢሽ በአካል ካንቺ ጋር ስለሌለ ይህ ምን ለማለት ፈልገህ ነው እያለ የመጠየቅ እድል የለውም። ስለዚህ ያን አእምሮውን እያሰበ አንድ ሰው በስነ ጽሁፍ ጥሩ አድርጎ የማሳመን ችሎታ መኖር አለበት እና ግልጽ የሆኑ በ literature የሚባሉት አሉ። እነሱ መዘብዘብ አልፈልግም፣ ግን ሀሳብሽ ምንታዊ የሌለው መሆን አለበት። ያ አንድ አረፍተ ነገር ምን ለማለት ፈልገው ነው የሚባል መሆን የለበትም። ይሄ በቃ እንደ ንግግር ይሄን ነው ያለው ብሎ ቁርጥ አድርጎ ሀሳብ ማስረዳት መቻል አለበት። አጭር፣ ግልጽ ግልጽ። አንድ አረፍተ ነገር ተጨማሪ ሀሳብ ማዘል የለበትም። አንድ ሀሳብ ብቻ ነው መናገር ያለበት። አንዱ ስነ ጽሁፍ የሚለካው በዚያ ነው። ሁለተኛው ደግሞ ፍሰቱ ነው። አረፍተ ነገር ከአረፍተ ነገር፣ አንቀጽ ከአንቀጽ፣ ርዕስ። እኔ አሁን የ chapter አከፋፈላቸው እንኳን አካሄዳቸው፣ ክርክራዊ አካሄዳቸው በጣም እኮ የሚደንቅ ነው።
ዘመንፈስ ቅዱስ አብርሃን ያው አንተ እያሉ ነው የጻፉት። አባ አየለን ግን ያው መነኩሴ በመሆናቸው አንቱታውን አባንም ሳያስቀሩ አንቱታውንም ሳያስቀሩ ነው የጻፉት እና ጉዳዩ የግድ እስካላላቸው ድረስ አክብሮቱን አይለዩም። ጉዳዩ የግድ ሲላቸው ኃይለ ቃል የሚገስጹበት አለ። ይሄ ግድ ነው። ጌታም ገስጿል። ትምህርት ሁልጊዜ ለስላሳ ሊሆን አይችልም። ተግሳጽም ያስፈልጋል። ጌታም ፈሪሳውያንን ገስጿል። ሄሮድስን ቀበሮ ብሎታል። ፈሪሳውያንን እናንተ የእፉኝት ልጆች ብሏቸዋል። ይሄ ማንነትን መግለጥ ነው፣ መቆጣትም አይባልም። አንድ በጣም መላጣ የነበሩ ሰው ነበሩ አሉ። እንግዲህ ከኔ የባሰ ሆነው እንደው አላውቅና እገሌ ሰው እኔን መላጣ ቢለኝ ገለጸኝ እንጂ ሰደበኝ አይባልም ይሉ ነበር ይባላል። እና መግለጽ መስደብ ተደርጎ መወሰድ የለበትም። ውሸት የሚናገርን ሰው አትዋሽ፣ ይሄ ውሸት ነው፣ ውሸታም ነህ ማለት ይህ ስድብ ሊሆን አይችልም። ግን አነጋገሩ ግን በፍቅር ሊሆን ይገባል። ይሄ ያ ሰው ውሸቱን እንዳይ በመርዳት ነው እንጂ እኔ የዛን ሰው ውሸታም በማለት እኔ ራሴን እውነተኛ ለማስመሰል መመጻደቅ መኖር የለበትም ነው። እንግዲህ መንፈሱ ነው የሚወስነው በእውነቱ። እና መልአከ ብርሃን በተቻላቸው መጠን በጣም ትህትናቸው ይታያል። ገናም ሲጀምሩ እኔ ይሄን የምጽፈው ማንንም ለመውቀስ ወይም ሌላ የማያውቀውን እኔ አውቀዋለሁ በሚል አይደለም ይላል። ስለዚህ እውነቱ ይሄ ቀናኢነቱ አስገድዷቸው ነው የገቡት።
ከኛ ሊቃውንት ስራዎች ፍልስፍና ያሰራል ምነው የአድማሱ ጀንበሬ ስራዎችን ነው። በስነ ጽሁፍ ማስራ ሊያሰራ ይችላል የአድማሱ ጀንበሬ ስራዎች በራሳቸው። እና እኔ ምን ይባላል የእሳቸው ስራ ልንናገር የምንችለው አብርሆ ላይ ስለደረሱ illuminated ናቸው፣ enlightened ናቸው፣ የበራላቸው የሚያበሩ ብርሃናዊ ናቸው። እና በዚህ በኪዳኑም እንደው በእውነት ጌታን ይባላል የህሊናችን ብርሃን ይባላል እና እውነት እሱ ራሱ የህሊናቸው ብርሃን የሆነላቸው በእርግጥም አዕይንተ እግዚአብሔር ከሚባሉ ካህናት የሚመደቡ በእርግጥ ዓይን የሚያዩ የሚያበሩ የበሩ። እንግዲህ ዓይናችን የዚህ ዓለም ብርሃን ተቀብላ ነው የምታየው አይደለም። እሳቸውም የፈጣሪ ብርሃንን በዓይነ ነፍስ የተቀበሉና በዚያ የሚያዩ ብርሃናዊ እንደዚያ ናቸው። አሁን ተሰጥሞ ብርሃን እኮ የምንለው የቅዱሳን ሌላ አይደለም፣ እዚያ ደረጃ መድረስ ነው።
ወልዳ በተሰኘው የቅባት ተከታዮች በተጻፈ መጽሐፍ መልአከ ብርሃን በእኛ ወገን ናቸው በሚያስብል አገላለጽ መገለጻቸው በአንዳንዶቹ ላይ ጥያቄ አጭሮ ነበር።
በተለይ እንደ ቫቲካን ይሄ እንደ ተቋም ያለው አካል በጣም አደገኛ ነው።
በግላቸው ጥሩ ካቶሊካን ይኖራሉ፣ ጥሩ አማኝ የሆኑ ካቶሊካውያን አሉ፣ ይኖራሉ። እንደ ተቋም ግን ቫቲካንና በዚህ መንፈስ የሚመሩት ግን አደገኛዎች ናቸው። ምንም ጥያቄ የለም። ሁሉም ነገር ለሮም ጳጳስ ወይም ፖፕ ካልሰገደ፣ ካልተገዛ፣ ከቫቲካን አስተዳደር ስር ካልሆነ በእነሱ እምነት መጥፋት ያለበት ነው። ይሄ ነው ለክርስትና ትልቅ ነቀርሳ ሆኖ ሲያስቸግር የሚኖረው። እና ይህንን የካቶሊካን ተንኮል ስለሚያውቁ መልአከ ብርሃን አድማሱ በጣም አርቆ አስተዋይና በጣም ብልህም የተማሩ መንፈሳዊም ስለሆኑ ያንን መግቢያ ቀዳዳ አልሰጧቸውም። እና እንደው ምን ይላሉ? ይሄ ጸጋ ቅባት የሚባለው ጉዳይ ሰውን አይመለከቱትም፣ ይሄ የቤት ውስጥ ጉዳይ ነው ይላሉ። ሁለቱም ሁለት ባህሪ ላለማለት ሲሉ፣ ከዛ ባህል ለመራቅ ሲሉ ባገላለጽ ተለያዩ እንጂ ሁለቱም ሁለት ባህሪ አይሉም፣ ሮምን አይቀበሉም ይሏቸው እያራቋቸው ነው። ምን ያክል በጣም እኔ እንደው መልአከ ብርሃን አድማሱ በጣም ከማደንቅባቸው ነገሮች አንዱ ይሄ ነው። ዝም ብሎ በቃ ይሄ ካቶሊክ ነው የእናንተ ነው ብለው አልሰጧቸውም፣ አሳልፈው አልሰጡም። እንደውም ምሳሌ እዛ ላይ ያቀረቡት ምሳሌ ምንድን ነው የሚሉት? በአንድ ቤት ውስጥ ተወልደው የሚያድጉ ወንድማማቾች በሆነ አጋጣሚ አንዳንዴ ይጣላሉ፣ ትንሽ ሊመታቱም ይችላሉ። ግን በኋላ ትንሽ ቆይተው ወንድሜ ወንድሜ ተብለው ይተቃቀፋሉ፣ ይሳሳማሉ። የቅባት የጸጋ የዚህ ጉዳይ እንደዛ ነው። ለጊዜው የተለያዩ ይመስሉ የውጭ ጠላት ሲመጣ አንድ ሆነው የውጭ ጠላትን ይከላከላሉ። ስለዚህ ይሄ የውስጥ ጉዳይ ስለሆነ አያገባዎትም ብሎ ነው የዘጉባቸው። ይሄ በጣም ትልቅ አስተዋይነት ነው።
ይሄ የሚያሳየው ስለ መልአከ ብርሃን አድማሱ ጀንበሬ ሶስት ነገሮችን ነው ለእኔ። አንደኛ እውነተኛ መሆናቸው፣ የሚመሰገነውን ያውቃሉ። ቅድምም ዝክረ ሊቃውንት ላይ አንስቻለሁ። ቅኔዎቻቸውን አድንቀው ሲሰበስቡ እኮ የሃይማኖት ባህላቸው ቅባት ነው ብለው ይገልጻሉ እንጂ የተለየ ነገር አያደርጉ። ይደንቃሉ። ይሄ ምን አይነት መንፈሳዊ ሰው ናቸው! እንዲህ አይሽ መጸየፍ የሚባል የላቸውም፣ መናቅ የሚባል የላቸውም። ማንነታቸውን ደግሞ አልደበቁም። ሳይደብቁ አክብረው ዋጋ ሰጥተው ሀብታችን ነው ብለው። ሌላው ቀርቶ እንደ ሁለተኛ ነጥብ የምናየው ደግሞ ስለ ቅባት ያላቸውን አመለካከት ነው። ስለ ቅባት ያላቸው አመለካከት፣ አሁን ስለ ቅባት ያለን አመለካከት ትክክል ላይሆን ይችላል የብዙዎቻችን። የሃይማኖት ልዩነቱ እንደተጠበቀ ሆኖ፣ በታሪክ የገጠመን ክርክር እንደተጠበቀ ሆኖ፣ ብዙ ነገራችን እንደተጠበቀ ሆኖ አንዱ ችግሩን የሚያሰፋው ግን የጠላትነት መንፈስን እየያዘ መሄዱ ነው። የጠላትነት መንፈስን ሌላው ቀርቶ ከቅባት ጋር የሚያለያየን ነጥብ አሁን ብዙ ሰው ብትጠይቂ የሚያነሳልሽ ማዕት ነገር አለ። የልደት ጾም መፈሰኪያ ቀን ሁሉ ልዩነት አድርጎ ይወስደዋል። አሁን ይሄ የቅባትና የተዋህዶ መለያ አይደለም። ይሄ የቀኖና ስርዓት ነው። ምናልባት አንዱ አንዱን ይይዘውና ሌላው ሰው እንደ ምልክት ይይዘዋል እንጂ መሰረታዊ ልዩነት ይሄ አይደለም። ስለዚህ መልአከ ብርሃን አድማሱ ስለ ቅባት ያላቸው አመለካከት ምንድን ነው? የሃይማኖት ባህላቸው ይላሉ። ሃይማኖታቸው እንኳን አይሉ። ለምንድን ነው ሃይማኖታቸውና ለምሳሌ ካቶሊክ ሲሆን ሃይማኖቱ ካቶሊክ ነው፣ ሃይማኖቱ ፕሮቴስታንት ነው፣ ወይም የጀርመን ሃይማኖት በእኛ ሊቃውንት ለምን የሃይማኖት ባህላቸው አሉ? ይሄ እንግዲህ መልአከ ብርሃን አድማሱ ጉዳዩን የሚረዱበት፣ እንዲፈታ የሚፈልጉበት፣ እንዲታይ የሚፈልጉበት ሁሉ የሚያሳይ ነው። እና የቅባት ሊቃውንትም በዚህ ማመስገናቸውን እኔ ራሱ አመሰግናለሁ በእውነቱ። ምክንያቱም እውነተኞቹን ሰዎች ማክበር አለባቸው። ሁለተኛው ነጥባቸው ይሄን የሚያሳይ ነው። ሶስተኛው መልአከ ብርሃን አድማሱ ሁሌም ደጋግመን የምናነሳው የመንፈሳዊ ብቃታቸው ነው የሚያሳየው። ቅድም እንዳልነው ጌታ እኮ አዳምን የወደደው ስቶ ሳለ ነው፣ ኃጢአተኛ ሆኖ ሳለ ነው። ቅዱስ ጴጥሮስን የታገሰው ክዶ ሳለ ነው፣ ጊዜያዊም ቢሆን አይደለም እንዴ? ይሁዳንም እኮ ታግሶት ነበር፣ እሱ አልመለስ አለ እንጂ። እኛ ደግሞ ክርስቶስን ምሰሉ ተብለናል እና ክርስቶስን የሚመስል ሰው እየካደ እየወጣን ያለን ሰው እንኳን እየታገሰ የሚመልስ ነው፣ እያስተማረ የሚመልስ። የቅበተ እምነት እኮ ራሱ ዓላማው መመለስ ነው።
ስለዚህ የሚያሳየው የመልአከ ብርሃን አድማሱ ጀንበሬን ታላቅነት ነው። ይህን ያክል በሁሉም ዘንድ ተጠቃሽ መሆናቸው፣ ያም የኔ ያም የኔ የሚላቸው ትልቅ ቢሆኑ ነው። ምን ይባላል? ኩሉ ሰብእ ለአሚኖቱ ይቀብአ ስም ሰለስቱ ይላሉ። እንደውም አንድ ንጉሥ ናቸው በጎንደር ዘመን አሉ የሚባለው። ሁሉም ሰው ለስህተቱም፣ ለምኑም፣ ለኑፋቄውም፣ ለእውነቱም፣ ለሐሰቱም ሰለስቱ ምዕት ብለዋል ይላል። የት ላይ የለም ብቻ ብለዋል ይላል። እና ይህ የሚያሳየው ሰለስቱ ምዕት እንግዲህ ያላቸውን ተቀባይነት ነው እንጂ ያን ሁሉ ስህተቱን ሁሉ ብለው ስለሆነ አይደለም። እና መልአከ ብርሃን ምን ያክል ተቀባይነት እንዳላቸው፣ authoritative ስልጣን ያላቸው፣ ተጠቃሽ፣ ተደማጭነት ተቀባይነት ያላቸው ትልቅ ትልቅ አካል፣ ትልቅ ሰብእና የገነቡ በስራቸው መሆናቸውን ነው እንጂ የሚያሳየው ይሄ የቅባቶቹን ስህተት የሚሸፍን አይደለም።
መልአከ ብርሃን አድማሱ በማይነጥፍ ብዕራቸው መናፍቃኑን እንደረቱ ሁሉ በመንግስት የሹመት ቦታ ሆነው ስለ ፍትህ መስፈን ሰርተዋል። ስለ ድሆችም ጠበቃ ሆነዋል።
የራሳቸው የግላቸው ሰብእና ይመስለኛል። እንግዲህ ከአስተዳደግ ጀምሮ የትምህርት ዝግጅታቸው፣ ንባባቸው፣ ሰብእናቸው፣ የፐርሰናሊቲያቸው፣ ሁለንተናቸው በእውነት እሳቸው ተገኝተው እሳቸውን ያልተጠቀመ፣ የሚገርመው እሳቸውን ባይጠቀሙባቸው ነበር። እሳቸውን ኃላፊነት ሰጥተው ሀገራቸውን እንዲያገለግሉ ባያደርጉ ነበር የሚገርመው እንጂ ያን የመሰሉ ሰው በሁሉም መንገድ ማገልገላቸው የራሳቸው ራሳቸውን ብቁና ዝግጁ አድርገው የመገኘታቸው ውጤት ነው።
መልአከ ብርሃን አድማሱ ጀንበሬ ቤተ መንግስትም ቤተ ክህነትም ውስጥ አንድ ሰው የሆኑት ህይወታቸው አንድ ስለሆነ ብቻ ነው። መንፈሳዊ ናቸው። የሚያስመስሉት ነገር የለም። ለቤተ መንግስት ሌላ ሰብዕና የላቸውም። ለቤተ መንግስት ለቤተ ክህነት ሰብዕና፣ ሁለቱም የእግዚአብሔርን ሕዝብ ማገልገያ ቦታዎች ናቸው። ቆስጠንጢኖስ እኮ ከሐዋርያት እንዳንዱ በ300 የተወሰነለት የተቆጠረለት ለምንድን ነው? በፍትህ ህዝቡን በፍትህ ስላስተዳደረ ብቻ እኮ ነው። ዳዊትን አሁን ትንቢተ ሕዝቅኤል ላይ እግዚአብሔር ህዝቡን እረኞችን ይወቅስና ዳዊትን አስነሳላቸዋለሁ ይላል። ዳዊትን አስነሳላቸዋለሁ የሚለው ዳዊት ከሞተ ከ100 ምናምን ወይም ከ200 ዓመት በኋላ ነው። ለምንድን ነው ዳዊት የሚለው? ዳዊት ልክ እንደ ሐዋርያት እንደ ነቢያት የሚቆጠር ፍትርት የሚያውቅና የእግዚአብሔርን ሕዝብ በእግዚአብሔር ሀሳብ የሚያገለግል ሰው ስለሆነ ነው ዳዊትን አስነሳ። ስለዚህ አንድ ሰው የተቀመጠበት ቦታ የዓለም አስተዳደር ስለሆነ ስጋዊ ሊሆን አይችልም። ስጋዊ ከሆነ ካህንም ቢሆን ስጋዊ ነው፣ ሌላ ነገር የለውም። እና መልአከ ብርሃን አድማሱ ጀንበሬ አንድ ናቸው። የትኛውም ቦታ ሄደው አንድ ክርስቲያን የሚጠበቅበት እንደዛ ነው። አንድ ነፍስ እንዲኖረው፣ አንድ ህይወት እንዲኖረው፣ አንድ አይነት እንዲኖረው እንጂ ቤተክርስቲያን ውስጥ መጥቶ ፍትሐዊ፣ ቤተ መንግስት ውስጥ ወጥቶ ደግሞ የፈለገውን ሊያደርግ አይችልም። እውነተኛ የእግዚአብሔር ሰው ከሆነ።
ደህና በጎ ሰው ስለሆነች የቀን አበሏን የማይሰጣትም ምንም አይላትም። 15 ቀን እቤት ስታገለግለው ኖራለች። ኋላ ከዚያ በ15 ዓመቷ በነፃ ከቤት ውጪ ይላታል። 15 ዓመት ተቀምጫለሁና ባለኩል ነኝ ተካፍዬ መሄድ አለብኝ። እስከዛ ድረስ ይኸው ይዘኛል እንደዚህ አድርገህ ብላ ስትል አይ ወይንስ የ80 ጽሁፍ ካለሽ ወይንም ደግሞ ሌላ ነገር ካለሽ ያን አቅርቢ ክሰሽኝ ይላል። ኋላ ከዚያ በፍርድ ቤት ሲከስ እሳቸው አለበት ይደርሳል። ተጉዞ ተጉዞ በመጨረሻ 15 ዓመት የተቀመጠች ሴትዮ ይቺ ሴትዮ የቀን ሰራተኛ ናት። ሚስት የማይደለችም ላካፈላት የማይችል ምንም የቀን ቀጥረሃታል፣ የቀን አገልጋይ ናት። አዎ እንግዲህ የ15 ዓመት ቀን የቀን የስራ እንድትከፍላት ብለው ፈረዱ ይባላል።
በጣም ትክክለኛው ካህን ከሆነ አብርሆ ደረጃ ላይ መድረስ አለ እና ለሌሎቹ ብርሃን መሆን መቻል አለበት። በእውቀት ጨለማ ውስጥ ላሉት ብርሃን መሆን አለበት። በኑፋቄ ጨለማ ውስጥ ላሉት ማብራት አለ። በኃጢአት ጨለማ ውስጥ ላሉት በሶስቱም ደረጃ ማብራት አለበት። በኃጢአትም ለጨለመባቸው፣ በኑፋቄም ለጨለመባቸው፣ እንደገና ደግሞ በኃጢአት በኑፋቄና በእውቀት ባለማወቅ በድንቁርና ውስጥ ለነዚህ ለሶስቱም መብራት መሆን መቻል አለበት። አንድ በቅስና ያለ ሰው የቅስናውን የቤተ መቅደሱን አገልግሎት ብቻ ሳይሆን ያንን የሚያበራበትን ፍጻሜ በማማለድ የሚጨርስበት ነው። አማላጅ ነው። እነዚህ ማብራት አለበት። አይንተ እግዚአብሔር የሚባለው ለዚያ ነው። አይን ነው የእግዚአብሔር። እንደዛ ሆኖ መገኘት መቻል አለባቸው። መልአከ ብርሃን አድማሱ ጀንበሬ በዚህ ደረጃ ማንም ሰው መመስከር የሚችል ይመስለኛል። ነፍሳትን ለመጠበቅ ነው ይሄን ያደረጉትና አብርሆ ደረጃ ላይ ደርሰዋል።
ተነግረው የማያልቁ ታሪኮች፣ አንብበንና አጥንተን የማንጨርሳቸው የሊቁ ደማቅ የሕይወት ገጾች ሲገለጡ በአንድ ገጽ ላይ ሌላ ተአምር ይዘዋል። ሙት የማስነሳት እምነት።
እንግዲህ የሚነገረኝ ያው አንድ ሐዲስ ኪዳን አላቸው በግዕዝ የተጻፈ፣ አሁንም እኔ ዘንድ ነው ያለ። እዛ ውስጥ ስዕለ ስቅለት አለ። በጣም እንትን የሚል ስዕለ ስቅለት አለ እና የሚያደርግ ሁልጊዜም ጸሎታቸው በሱ ነበር። አሁንም እስኪሞቱ ድረስ ሁልጊዜ ጸሎታቸው ማታ ያው ውዳሴ ማርያም ምናምን በቃል ዳዊት ከሚደግሙ በቀር በተረፈ ጧት ጧት በሱ ነው ጸሎታቸውን ያደርሱ የነበረ። እና እኔ እታመማለሁ። በዚያ በህመሙ ጊዜ እንግዲህ ያው 5 ዓመት የነበረ የተስቦ በሽታ ያመኛል።
ከዛ እየጠና ይሄድና በዛ እንዳልኩሽ በአካባቢው ባለው እውቀት መሰረት እኔ ሞቻለሁኝ ምልሽ ምንም እንትን የለምና ሞቷል ተብሎ ሊገንዙ ሲሰናዱ እሳቸው ከዚያ ይወስዱና እንደዚህ ተቀምጠው እንደሆነ ጭናቸው ላይ ይዘው ወንጌሉን ስዕለ ስቅለቱን እንደዚህ አድርገው ነበር የሚጸልዩ። እና ለዚያ ለመቶ አለቃ ልጁን ያዳንክለት እምነት ስላለው ነው እና እኔ ከሱ በምን እንትን እላለሁ፣ እኔም አምናለሁ እሱም ያምንህ ነበር እያሉ ይጸልዩ ነበረ። ከዛ እንደገና ነፍስ ዘራብህ ነው የሚሉኝ። እንግዲህ እናቶች መቼም እንትኖች ናቸው፣ ብዙ ነገር ያስባሉና የቡዳ መድኃኒት ምናምን አምጥተው እዚህ ላይ ያስራሉ። እሱን ሲያገኙ ደግሞ በጥሰው ይጥሉታል።
ቁጥራቸው ከነ ዮሐንስ አፈወርቅ ነው። መጽሐፍ በመመልከት ከሌሎች አይደለም። መጽሐፍ አዘውትሮ በመመልከት እሳቸውን ጸባይ የያዘ ከዲማ ከከተማ ወረድ ብላ አንድ ዋርካ አለ። እዛ ላይ መጽሐፍ የሚያነብ ነበረ። ዋርካው ስር ዘወትር ስለሚያነብ አባ ዋርካ ይባላል። እና ምንድን ያላቸው መልአክ ተገልጾ እንደ መልአከ ብርሃን አድማሱ ሲያነብ አንተ ቁጥርህ ከሐዋርያት ነው ብሏቸው እና የእሳቸው ትልቁ መጽሐፍ መመልከት ነው። አንብ መጻሕፍተ ነቢያት ወመጻሕፍተ ሐዲሳት ወለእመ ረከብከ ቀለመ ጸዋገ ተመያየጥ ባቲ እስከ 10 ወአርባዕቱ ጊዜያት ይላል። አንድ ሸካራ ቀለም ካገኘ እስከ 10 ጊዜ ከዛም በላይ እስከ 20 ጊዜ አመላልሳት ይላል። የእሳቸው ትልቁ ትምህርቱ ሁሉም ይማራል። ነገር ግን አንዳንድ ጊዜ ትምህርቱ እንደ ካሴት ተሞልቶት እውቀት አያደርሰውም። እሳቸው ግን ከማንበብ ስራ ከመስራት ከማስተዋል ጋር ነው።
የእሳቸውን ምስጢር የእሳቸውን ደግሞ የተሰጣቸውን ጸጋ ልቆጥረው አይቻልም። ያው ቤተክርስቲያን ነበር መቁጠር የሚያስፈልጋት፣ ዋጋዋን መመለስ የሚያስፈልጋት። ሊቃውንትም ደግሞ ከእሳቸው ጀምሮ እስከዛሬ ድረስ ልዩ ልዩ ጽሑፍ የሚጽፉ ሁሉ እሳቸውን አብነት አድርገው የሚጓጓዙ ሁሉ እሳቸውን መርሳት የለባቸው ነበረ።
በተለያየ ጊዜ እኔ እና እሱ መኪና መንዳት እናስተምራቸው ነበር። በብዛት እሱ ነው ጋሽ ምህርካ። አሁን እሱ ምለው እዛ የቆመውን ሰውዬ ነው እና ምህርካ ክርስቶስ አድማሱ ነው የሚባለው። ግዕዝ ከኔ የበለጠ አምጪ ታውቂያለሽ እና የክርስቶስ ምርኮኛ ማለት ነው እና ሊሞት ደርሶ ስለዳነ ይመስለኛል። መኪና መንዳት ሲማሩ ይሰነብቱና ሌላ ዘመዳችን የሆኑ ሌላ ዳኛ የነበሩ እሳቸውንም አያ አድማሴ ብለው የሚጠሯቸው አፈንጉስ ኃይለ ልዑል ቸርነት የምንላቸው ዘመድ ነበሩ እና አያ አድማሴ መኪና መንዳቱን ተማርክ እንደ ይሏቸዋል። አይ ሁሉን ነገር ተምሬ አንድ ቀርታኛለች ይላሉ። ምንድነች የቀረች? መሳደቧን ገና አልተማርኳትም።
ሐምሌ 24 1962 ዓ.ም የጻድቃን ሞታቸው እረፍታቸው እንዲል ቅዱስ መጽሐፍ ያልታሰበው የእረፍት ዜናቸው ተሰማ። ቅድስት ቤተ ክርስቲያን ጠበቃዋን የልጆቿን እረኛ አዲስ አበባ በሚገኘው ባለወልድ ቤተ ክርስቲያን ብፁዕ ወቅዱስ አቡነ ቴዎፍሎስ በተገኙበት ቀበረች። ምንም እንኳ በአካለ ነፍስ ከእነሱ ጋር እንዳሉ ቢያምኑም ቃል እግዚአብሔርን ያለ ስስት በፍቅር የሚናገረው አንደበታቸው ፍጹም ትሕትና የተላበሰው ገጻቸውን ደግሞ አለማየት ግን ለብዙዎቹ ከባድ ጊዜያትን እንዲያሳልፉ አድርጓቸዋል። ከዚያም በኋላ መጻሕፍቶቻቸው በበቂ አለመታተም፣ ቤተ ክህነቱም ሆነ ምእመናን የሚገባቸውን ክብርና እውቅና አለመስጠታቸው ታሪካቸውና የሃይማኖት ተጋድሏቸው ዘመንን ተሻግሮ በሚገባው መጠን ወጣቶች ጋር እንዳይደርስ ሆኗል።
ቤተ ክህነት አንድ ተቋም ነው፣ እንዲያስተባብር የተቋቋመ ነው እንጂ የተለየ ተአምር የሚፈጥር አካል አይደለም። እናም ቤተክርስቲያን ሲባል እያንዳንዱ ምእመን ልቦና ላይ ትምህርታቸው ካለ ቤተክርስቲያን ውስጥ አሉ ማለት ነው። የጻፉበትም እኮ ዓላማ ምዕመኑ እንዲጠበቅ ነው። እውነቱ ሃይማኖት የሚጠበቀው ሰው ውስጥ ነው እንጂ እንደሆነ ፍሪጅ ውስጥ ተቀምጦ እንዳይበሰብስ አይደለም፣ ወይ መጋዘን ውስጥ የሚቀመጥ አይደለም፣ ወይ በሆነ የሚቀመጥ አይደለም፣ እንደ ሙዚየም ውስጥ የሚቀመጥ ነገር አለ። ሃይማኖት እውነት ነው። ያ እግዚአብሔር የሰጠው እውነት ደግሞ የሚቀመጠው ሰው ውስጥ ነው። ሰው ይዞት እንዲጠቀምበት ነው። እና ቤተክርስቲያን አወቀቻቸው፣ ቤተክርስቲያን አከበረቻቸው የሚባለው ትምህርታቸው ምዕመኑ ዘንድ ሲዳረስ ነው። መጽሐፍቶቻቸውን ምዕመኑ አንብቦ ሲጠቀም ነው። ያ ነው የመጽሐፍት ዓላማ እሱ ነው። እኔ በዋናነት ትምህርታቸው ሰው ጋር እንዲዳረስ ከተሰራ ያ ደግሞ የሁላችን ድርሻ ነው። የሆነ ተቋም ወይም አካል ጉዳይ ብቻ አይደለም። ያን ስንሰራ ያንም ስናጠናክረው ይመስለኛል የደከሙለትን ዓላማ ረዳን አሳካን ብሎ እነሳቸውም እንደው በአጸደ ነፍስ እንደው በመንፈስም ደስ የሚሰኙት ያኔ ይመስለኛል።
ዋጋ የሚከፍል እግዚአብሔር ነው። የቅዱሳንንም በአጽማቸው በምን ማንም እኮ ደብቆ ማስቀረት አይችልም። እንደዛ መልሰን complex ውስጥ ማስገባት የለብንም። ነገሮችን ዝም ብለን በተወሰበሰበ ልክ በዚህ ዓለም እንዳለው ይሄ ተገፋ፣ ተተወ፣ ተረሳ ማለት የለብንም። ብናደርገው የሚጠቅመን ራሳችን ነው፣ ባናደርገው የሚጎዳው ራሳችንን ነው። እግዚአብሔር ደግሞ ለዚያ የሚሆን ነገር እያደረገ ነው በሚገባው መገኛ። እግዚአብሔር እኮ ምስክርነቱን የሚፈልገው ስለ እውነት ነው እንጂ ስለ ሰዎቹም ብቻ አይደለም። እኛ አሁን የመላከ ብርሃን አድማሱ ጀንበሬን መደበቅ አይቻልም። ልክ ነው። አስተዳደሯ የቤተ ክርስቲያኒቱ አስተዳደር እሳቸውን ብቻ ሳይሆን ብዙ ሊቃውንትን የሚያስቡ ተቋማቱ ላይ መታሰቢያ ቤተ መጻሕፍቱ ሊሆን ይችላል፣ ሌሎች ሌሎች ህትመቱ፣ publication ኑ አሁን በሌሎቹ ይሄ የተለመደ ነው። ይሄን ማድረግ አለበት። ግን ይሄን እንዲህ አይነት አሰራር ደግሞ በእኛ ቤት የተለመደ አይደለም፣ ገና ነው። አጠንክረን ለመተቸት ገና ይመስለኛል። ምክንያቱም ብቻውን አንድ case አይፈታልንም። ብቻውን አንድ case አይፈታም።
ከዚህ ባሻገር ግን ሌሎች ነገሮች ቢኖሩ አይጎዱም፣ ቢኖሩም ጥሩ ነው። ለምሳሌ እንደ foundation ሊመሰረት ይችላል። Scholarship በስማቸው ሊሰጥ ይችላል። ይህንን የመሳሰሉ ነገሮች ሊመሰረቱ ይችላሉ። ተገቢውን ቦታ መስጠት ለእኛ ነው እንጂ ለእሳቸው አይደለም። ግን መቼም ይሄ የሚያሳየው ያለንበትን ደረጃ ይመስለኛል። ሁልጊዜ ይለካል መሪ ህዝቡን ይመጥናል ነው የሚባለው። አንድ ህዝብ የሚኖረው መሪ የሚመጥነው ነው እንደሚባለው አይነት ይመስለኛል። እና የሁሉ አጠቃላይ ሁለንተናዊ እንደው ላይ ታች መወቃቀሱ ሆኖብን ነው እንጂ እሳቢያችን ተመሳሳይነት ነው የሚያሳየው ይመስለኛል። እና አሁን ቤተ ክህነታችንን በዚህ ቀርቶ በስንቱ ወቅሰን እንዘልቀዋለን። ለመልአከ ብርሃን መታሰቢያ አላደረክም ብለን ምን ብለን ነው የምንወቅሰው? አይተነዋል ቤታችንን። አንድ ሰው ይባላል ጓደኛው ምንድን አማቱ ሞታ አርባዋን ሳያወጣ ቀርቶ በዛ ሰደበው። አንተ የአማቱን አርባ የማያወጣ ደግሞ እኔ ጋር እኩል ብሎ አይ ዝም ብለን አትድከም፣ ቤቴን አይታው ነው የሞተችው አታማኝም ብሎታል ይባላል። ቤታችንን እናውቀዋለን።
ስለ እሳቸው መነገር ያለ እናንተ ቀደም ብላችሁ ተወልዳችሁ ቢሆን ጥሩ ነበር። አሁን ሞቱ በኋላ እንዲያው ዝም ብላችሁ ነው ልታስለቅሱ አስባችሁ ነው እንጂ እንደነሱ ያለ ሰው አይፈጠርም። በቃ እንደነሱ ያለ ሰው ወደፊትም የለም። ቢኖሩም ራሳቸውን ደብቀው ነው የሚኖሩ። በእውነቱ እነሳቸውን የመሰለ እና አካለ ወልድን የመሰለ እነ መምህር ኤስድሮስን የመሰለ እነ መምህር ማርቆስን የመሰለ ሊቅ እነ ዶክተር አየለን የመሰለ ሊቅ በሀገራችን በአሁኑ ዘመን ቢሆን ብዙ ስራ ይሰራ ነበር። ያን ጊዜ ግን ቤተክርስቲያኒቱ አስባቸው ቢሆን አስራት በኩራት ሰጣ፣ ለልብሳቸው ቤት ሰርታ የሞቱበትን መቃብር አድሳ ሰርታ ትኖር ነበር። ወደፊትም የእሳቸው ስም መላከ ብርሃን ተብሎ መሆን ሳይሆን ሊቀ ሊቃውንት ወይም ደግሞ አድማሱ ጀንበሬ ወይም ዳግማዊ ዮሐንስ አፈወርቅ ወይ የኢትዮጵያው ዮሐንስ አፈወርቅ አድማሱ ጀንበሬ ነው።